ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በኢትዮጵያ የአሜሪካ አምባሳደር የኢትዮጵያን ወቅታዊ የፖለቲካ ሁኔታን አስመልክቶ የሰጡት አስተያየት ላይ መንግስት ወቀሳ አቀረበ። በአዲስ አበባ የሚገኙ ኢንዱስትሪዎች አካባቢን በማይበክል መልኩ እንዲሰሩ ቁጥጥር እየተደረገ መሆኑ ተገለጸ። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን ፍትህ ሚኒስቴር አስታወቀ። በኤሌክትሮኒክስ ነዳጅ ክፍያ ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ወደ ውጭ ስናልፍ በሱዳን የረሃብ አደጋ ተጋርጧል ሲል የመንግስታቱ ድርጅት አስታወቀ። በውስብስብ ኢኮኖሚያዊና የጸጥታ ችግሮች እየተፈተነች የምትገኘው ደቡብ አፍሪካ ከቀናት በኋላ ፕሬዝዳንታዊ ምርጫ ታካሂዳለች። ወደ ቀዳሚ ዜናችን ስናልፍ በኢትዮጵያ የአሜሪካ አምባሳደር የኢትዮጵያን ወቅታዊ የፖለቲካ ሁኔታን አስመልክቶ የሰጡት አስተያየት ላይ መንግስት ወቀሳ አቀረበ። የኢትዮጵያ ውጭ ጉዳይ ሚኒስቴር የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ መንግስት ላይ ውንጀላ አቅርበዋል። መንግስት አገሪቱን እንዴት መምራት እንዳለበትም ያልተጠየቁትን ምክር ለግሰዋል በማለት ወቅሷል። የአምባሳደሩ ንግግር ትርጉም የማይሰጡና በበቂ ሁኔታ ያልተጤኑ ሀሳቦችን ያካተተ ነው ሲልም ሚኒስቴሩ ወቅሷል። በተጨማሪም አምባሳደሩ በምርጫ የተመረጠው መንግስት በኃይል ለመጣል የሚሰሩ፣ ዜጎችን በማገት ገንዘብ የሚጠይቁና ንጹሐን ዜጎችን የሚያሸብሩ ቡድኖችንም በስም ጠቅሰዋል በማለት ተችቷል። ኤምባሲው በአምባሳደሩ መግለጫ ላይ የተንጸባረቁትን የፍሬ ነገር ስህተቶች ለማስተካከል ከኤምባሲው ጋር እንደሚሰራ ገልጿል። አምባሳደር ማሲንጋ ባሳለፍነው ግንቦት 7 ቀን 2016 ዓ.ም የመን የማህበረሰብ ትምህርት ቤት ውስጥ ባደረጉት ንግግር በአማራ ክልል ይንቀሳቀሳሉ ያሏቸውን የፋኖ ታጣቂ ኃይሎች ውይይትን አልቀበልም ማለታቸውን በመግለጽ ይህ ለራሳቸው አይጠቅማቸውም ብለው ነበር። ከመንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት OLA ተዋጊዎችን በድርድር ተስፋ ሳይቆርጡ መተማመንን ለመገንባት ጥረት አድርጉ ሲሉም መልእክት ማስተላለፋቸውንም ከአሜሪካ ኤምባሲ ያገኘነው መረጃ ያመላክታል። ማሲንጋ ተቀማጭነታቸውን በአዲስ አበባ ባደረጉ የአሜሪካ አምባሳደሮች ባልተለመደ መልኩ ጠጠር ያለ መልእክት ያስተላለፉት የሲቪል ማህበረሰብ ተወካዮችና ሌሎችም ተጋባዥ እንግዶች ፊት ባደረጉት ንግግር ነው። አምባሳደሩ ሀገራቸው በኢትዮጵያ ላይ የምትከተለውን ፖሊሲ ይፋ ባደረጉበት መርሃ ግብር ላይ ከተገኙ እንግዶች መካከል በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ይገኙበታል። ሀመር ወደ አዲስ አበባ የመጡት በፕሪቶሪያ በተፈረመው ግጭት የማቆም ስምምነት አተገባበርና የኢትዮጵያ መንግስትና ህወሓት ያልተስማሙባቸው ጉዳዮች በፖለቲካዊ ውይይት እንዲፈቱ ለመነጋገር መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት ቀደም ሲል አስታውቆ ነበር። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ታጣቂ ኃይሎች አገር አቀፍ ተኩስ አቁም እንዲያደርጉ ባደረጉት ፖሊሲ ነክ ንግግር ጠይቀዋል። በአገሪቱ በሚካሄዱ ግጭቶች በአቋራጭ ማንም አሸናፊ እንደማይሆን የገለጹት ማሲንጋ የግጭቱ መቀጠል ህዝቡን ይበልጥ ይጎዳዋል ማለታቸውንም ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን ፍትህ ሚኒስቴር አስታወቀ። ፍትህ ሚኒስቴር የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን በትላንትናው ዕለት ግንቦት 8 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። ፍኖተ ካርታውን ማዘጋጀት ያስፈለገው ሚኒስትሮች ምክር ቤት ባጸደቀው የሽግግር ፍትህ ፖሊሲ ሰነድ ላይ የተቀመጡ አቅጣጫዎችን በመፈጸም ረገድ የትግበራ ምዕራፉ መቼና እንዴት ተጀምሮ እንደሚያበቃና በሽግግር ፍትህ ፖሊሲው ትግበራ ሂደት የባለድርሻ አካላት ሚና ምን እንደሚሆን ለመወሰን እንደሆነ ሚኒስቴሩ ገልጿል። ፍኖተ ካርታውን እያዘጋጀ ያለው ቡድን ከፍትህ ሚኒስቴር፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን እና ከሲቪል ማህበረሰብ ብሔራዊ አደረጃጀቶች የተውጣጡ ከፍተኛ ባለሙያዎችን ያካተተ እንደሆነ ከሚኒስቴሩ ያገኘነው መረጃ ያመላክታል። ፍኖተ ካርታው በ3 ሳምንት ውስጥ ተጠናቆ ተግባራዊ መሆን ይጀምራል ተብሏል። የሽግግር ፍትህ ፖሊሲን በማዘጋጀት በበላይነት ሲንቀሳቀስ የነበረው የባለሙያዎች ቡድን የተሰጠውን ኃላፊነት በማጠናቀቅ መበተኑ ይታወሳል። የባለሙያዎቹ ቡድን በሽግግር ፍትህ ትግበራ ወቅት ተፈጻሚ ሊሆኑ የሚገባቸው ምክረ ሀሳቦች ለፍትህ ሚኒስቴር መስጠቱን አስታውቆ ነበር። የባለሙያዎቹ ቡድን ለሚኒስቴሩ ካቀረቧቸው ምክረ ሀሳቦች መካከል የተበደሉ ግለሰቦችንና ማህበረሰቦችን መካስ፣ ማቋቋም እንዲሁም ለተበደሉት መታሰቢያ መገንባት ይገኙበታል። በሽግግር ፍትህ ትግበራው ጥፋተኛ ሆነው የተገኙ አካላትም በዓለም አቀፍ ሕጎች የሚጠየቁበት ሁኔታ እንዲመቻች ምክረ ሀሳቡን ማስቀመጡ ይታወሳል። በአዲስ አበባ የሚገኙ ኢንዱስትሪዎች አካባቢን በማይበክል መልኩ እንዲሰሩ ቁጥጥር እየተደረገ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በከተማዋ በአካባቢ ጥበቃ ላይ የሚታዩ ብክለቶችን ለመከላከል ትኩረት ሰጥቶ እየሰራ እንደሚገኝ ያስታወቀ ሲሆን፣ ኢንዱስትሪዎች አካባቢን በማይበክል ሁኔታ እንዲሰሩ ቁጥጥር እየተደረገ መሆኑን አስታውቋል። አካባቢን በሚበክሉ ኢንዱስትሪዎች ላይ ኢንዱስትሪውን እስከ ማሸግ የሚደርስ እርምጃ እንደሚወሰድም ተመላክቷል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በከተማዋ የሚታዩ የአካባቢ ብክለቶችን ለመከላከል ትኩረት ሰጥቶ እየሰራ እንደሚገኝና ለ6 ወራት የሚቆይ የጽዱ አካባቢን የመፍጠር ንቅናቄ መጀመሩን መግለጹ የሚታወስ ነው። በከተማዋ የሚገኙ ኢንዱስትሪዎች አካባቢን በማይበክል ሁኔታ እንዲሰሩ ቁጥጥርና ክትትል እየተደረገ መሆኑን ባለስልጣኑ ለናሁ ቴሌቪዥን አስታውቀዋል። ባለስልጣኑ በከተማዋ የሚታዩ የፕላስቲክ፣ የአየር ንብረት፣ የውሃ፣ የአፈርና የድምፅ ብክለቶችን ለመከላከል ለማህበረሰቡ የግንዛቤ ማስጨበጫ ፕሮግራሞችን በወራት ከፋፍሎ እያከናወነ መሆኑን የገለጹት የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ፣ ከኢንዱስትሪዎች የሚወጡ ፈሳሾች፣ ጭሶችና የተለያዩ የኢንዱስትሪ ተረፈ ምርቶች አካባቢን የሚበክሉበት ሁኔታዎች እንደሚስተዋሉ የጠቀሱ ሲሆን፣ ኢንዱስትሪዎች አካባቢን በማይበክል ሁኔታ እንዲሰሩ ቁጥጥርና ክትትል እየተደረገ መሆኑን አስረድተዋል።
አጠቃላይ ግቢውን እንዴት ነው የያዘው፣ ምን አይነት ተረፈ ምርት ያወጣል፣ ምን አይነት ጭስ ያወጣል፣ ጭሱ ምን content አለው የሚለው ነገር ለዚህ ነው EIA መጀመሪያውኑ የሚያሰራውና በ EIA መሰረት ደግሞ እዛ ውስጥ ፕላን ያደረገውን ያቀደውን እየፈጸመ ነው ወይስ ከዛ ውጭ ነው የሚለው ነገር environmental audit ም እንሰራለን። እንግዲህ ለመቅጣትም ብቻ ሳይሆን ለማገዝም ለመደገፍም ወደ ትክክለኛው አካባቢ ወደማይበክል እንቅስቃሴ የኢንዱስትሪ እንቅስቃሴ እንዲያደርጉም እናደርጋለን። ምክንያቱም ኢንዱስትሪውም ያስፈልገናል። ከዚህ የበለጠም ኢንዱስትሪ ያስፈልጋታል ኢትዮጵያ። ግን ኢንዱስትሪው አካባቢን በማይበክል መልኩ መያዙን አለበት ብለን ስለምናስብ በዛ አይነት ሁኔታ እየሰራ ነው ያለ ነው ማለት ነው።
ኢንዱስትሪዎች ለሀገሪቱ አስፈላጊ መሆናቸውን የጠቀሱት ዋና ስራ አስኪያጁ፣ ከጠቀሜታቸው አንጻር አካባቢን ሲበክሉ ወዲያው ቅጣት ሳይሆን የሚጣልባቸው ማስተካከያ እንዲያደርጉና አካባቢ ጥበቃን ትኩረት አድርገው እንዲሰሩ ግንዛቤ የመፍጠር ስራዎች እንደሚከናወኑ ተናግረዋል። ነገር ግን ከዚህ አልፎ በማስጠንቀቂያ የማይመለሱና አካባቢን የሚበክሉ ኢንዱስትሪዎችን እስከ ማሸግ የሚደርሱ እርምጃዎች ተወስዶ ማስተካከያ ሲያደርጉ የገንዘብ ቅጣት ተቀጥተው እንደሚመለሱም ተናግረዋል።
በየፋብሪካው በየኢንዱስትሪው እየሄዱና እነሱ ደግሞ ይታያሉ። ምንድን ነው የተዛባ ነገር ካለ check ይደረጋል። በ check list ኡ መሰረት የተዛባ ነገር ካለ ማስጠንቀቂያ ይሰጠዋል፣ እንዲያስተካክል ይደረጋል፣ ድጋፍ ይደረግለታል። Invest አድርጎ ያንን ብክለት ሊቀንስ የሚችል ስራ ይሰራሉ። ከዛ አልፎ የተሰጣቸውን ማስጠንቀቂያ የተሰጣቸውን ድጋፍ ስራ ላይ ሳያውሉ ቀርተው ወደ ብክለት ከገቡ ኢንዱስትሪውን እስከ ማሸግ ድረስ ታሽጎ ተወሰነ ቆይቶ እስኪያስተካክሉ ድረስ ቆይቶ አስተካክለው ሲከፈት ደግሞ ገንዘብ ቅጣት ተቀጥተው ነው እንደገና ተመልሶ ወደ ስራ የሚገቡት።
ከዚህ በተጨማሪ ኢንዱስትሪዎች በድርጊታቸው የሚቀጥሉና ማስተካከያ የማድረግ ፍላጎት ከሌላቸው እንዲሁም ከጥቅሙ ጉዳቱ የሚያመዝን ከሆነ ፋብሪካዎችን እስከ መዝጋት የሚደርስ እርምጃ እንደሚወሰድ ተናግረዋል። ነገር ግን እስካሁን ድረስ እስከ መዝጋት የሚያደርስ ሁኔታ ያለመከሰቱንም አክለው ገልጸዋል።
ይህን ካላስተካከሉ እስካሁን ድረስ ብዙ ባይገጥመንም ይህን ካላስተካከሉና እምቢተኛ ከሆኑ ያው ዞሮ ዞሮ ይዘጋል ፋብሪካው። ለምሳሌ ኦሮሚያ ውስጥ የተዘጉ በዚህ አይነት ሁኔታ የተዘጉ የእነሱ ሪፖርት ማድረግ ሳይሆን ማውቀው personally ገጠመኝ አለኝ ማለት። ስለዚህ የመጨረሻው እርምጃ ፋብሪካውን መዝጋት ነው ወይ ደግሞ ወደ ሌላ አይነት ምርት እንዲቀየር ማድረግ ነው። ሌላ አይነት process። ያ ማለት ምንድነው? ግለሰቡ የማስተካከል የማረም ፍላጎት ከሌለውና ምንም እንቅስቃሴ ማድረግ ከሆነ ነው። ግን የሚመረጠው ኢንዱስትሪውን እንፈልጋለን፣ የሰው ኃይል ይይዝልናል፣ ለወጣቶች ስራ እድል ይከፍታል፣ ለሀገር ኢኮኖሚ ጠቃሚ ነው፣ tax payer ነው። ስለዚህ ዝም ብሎ ያለ ምክንያት ተፈልጎ አይዘጋም። ከአቅም በላይ ከሆነና ከጥቅሙ ጉዳቱ የሚያመዝን ከሆነ ወደዛ እርምጃ የሚኬድበት ሁኔታ አለ ማለት ነው።
በአዲስ አበባ የተጀመረው የአካባቢ ብክለት መከላከል ንቅናቄ ዙሪያ ለ2.7 ሚሊዮን ሕዝብ ግንዛቤ መፍጠር፣ በ4599 ብሎኮች የብክለት መከላከልና መቆጣጠር ስርዓትን የመዘርጋት ግብ መቀመጡ ተመላክቷል።
አዲስ አበባን ከትንባሆ ጭስ ነፃ ለማድረግና የዜጎችን ተጋላጭነት ለመቀነስ ከግንቦት መጨረሻ ድረስ የሚቆይ ንቅናቄ መጀመሩ ተገለጸ። በኢትዮጵያ ከ5 ሚሊየን በላይ የሚሆኑ የትንባሆ አጫሾች እንዳሉ መረጃዎች የሚጠቁሙ ሲሆን በየዓመቱ 16,800 የሚሆኑ ዜጎች በትንባሆና ተያያዥ ጉዳዮች ሕይወታቸውን እንደሚያጡ ተነግሯል። ይህ ሁኔታ በአዲስ አበባ ከተማ ጭምር አሳሳቢ የሆነ ጉዳይ እየሆነ መምጣቱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ መረጃ እንደሚያስረዳው በአሁኑ ወቅት በአዲስ አበባ ከተማ ትንባሆ ማህበራዊና ኢኮኖሚያዊ ጉዳትን እያስከተለ ይገኛል። በትንባሆ አዋጅ ቁጥር 1112/2011 መሰረት እድሜያቸው ከ21 ዓመት በታች የሆኑና በኢትዮጵያ የሚገኙ ህጻናት ትንባሆ እንዳይነግዱና እንዳይገዙ ይከለከላል። ከትግበራ አኳያ ግን አዋጁ ተፈጻሚ የማይሆንበትና የክልከላ ጥሰቶች የሚደረግበት ሁኔታ መኖሩን የባለስልጣኑ መረጃ ያስረዳል። በተለይም እድሜያቸው ከ15 ዓመት በታች የሆኑ ህጻናት ለችግሩ ተጋላጭ የመሆን እድላቸው ከፍተኛ መሆኑን መረጃው ልብ ይለዋል። አጫሽ የቤተሰብ አባላት መኖራቸው ህጻናቱ ለትንባሆ ተጋላጭ እንዲሆኑ ለማድረግም መረጃው አክሏል። ተጋላጭ እንዲሆኑ ስለማድረጉ መረጃው አክሏል። ባለስልጣን መስሪያ ቤቱ አዲስ አበባን ከትንባሆ ጭስ ነፃ ለማድረግና የዜጎችን የትንባሆ ተጋላጭነት ለመቀነስ እስከ ግንቦት መጨረሻ ድረስ የሚቆይ የንቅናቄ ስራን እንደሚሰራ አስታውቋል። ንቅናቄው በተለይ ህጻናትና የነገ ሀገር ተረካቢ ወጣቶች ላይ ትኩረቱን አድርጓል ተብሏል። በአሁኑ ወቅት የትንባሆ ጭስ በጤና ላይ የሚያስከትለውን ጉዳት ለመቀነስ የሚያስችሉ የግንዛቤ ስራዎች እስከ ታችኛው የህብረተሰብ ክፍል ተደራሽ እንዲሆኑ ታሳቢ ተደርጎ ስራዎች እየተሰሩ ይገኛል ተብሏል። እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር አሸናፊዎች ግንቦት 19 ቀን 2016 ዓ.ም እንደሚሸልም አስታወቀ። በውድድሩ ከ1500 በላይ በተለያየ የሙያ ዘርፍ ውስጥ ያሉ ተወዳዳሪዎች የተሳተፉ ሲሆን ከነዚህም ውስጥ አምስቱን ብቻ ተለይተው በዕለቱ ይፋ እንደሚደረግ ባንኩ አስታውቋል። የማወዳደሪያ መስፈርቶቹ 50% የጽሁፍ ቅርጽ፣ 50% ይዘት በድምሩ ከ100 ነጥብ የተያዘ መሆኑም ባንኩ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ላይ ጠቅሷል። ሀብታሙ አያሌው ተጨማሪ አላት።
እናት ባንክ ከተመሰረተበት ራዕይና ተልዕኮ አንጻር የሚዛመድ ብሎም የባንኩን ማህበራዊ እሴት ማዕከል የሚያደርግና ለሀገርና ለቤተሰብ ምሰሶ የሆኑትን የኢትዮጵያን እናቶችን ለማመስገን ሚያዝያ 26 ቀን 2015 ዓ.ም ለእናቴ የተሰኘ የስነ ጽሁፍ ውድድር ማስጀመሩ ይታወሳል። ውድድሩ በዋናነት ሁሉም ሰው ለእናቱ ያለውን ፍቅር፣ አክብሮት፣ ውለታና ምስጋና በዝሩ ጽሁፍ ወይንም ግጥም ያልሆነ በወግ መልክ በደብዳቤ ቅርጽ የሚገልጽበት መሆኑን ባንኩ በወቅቱ ማስታወቁ ይታወሳል። በመሆኑም እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር አሸናፊዎችን ግንቦት 19 ቀን 2016 ዓ.ም እንደሚሸልም ጉዳዩን አስመልክቶ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አስታውቋል። የባንኩ የግብይት ተግባቦትና የደንበኞች መምሪያ ዳይሬክተር ወይዘሮ አክሊል ግርማ በዚህ ወቅት ባንኩ የተመሰረተበትን ዓላማ እውን ለማድረግ የስነ ጽሁፍ ውድድሩን ጨምሮ በሌሎች የባንክ አገልግሎቶች ተደራሽ ለመሆን እየተተገበሩ ያሉ ስራዎች እንዳሉ ገልጸዋል።
እናት ባንክ ያው ሲጀመርም ጀምሮ ማህበረሰቡ ላይ ተጽዕኖ ሊያመጡ የሚችሉ የተለያዩ ስራዎችን ይሰራል። አደረጃጀቱ ጀምሮ የተለየ መልክ አለው። መስራቾቹም ሲነሱ የሰው ህይወትን መለወጥ በሚል እሳቤ ነው። ሴትን empower ማድረግ ቤተሰብን መለወጥ ነው በሚል ትልቅ ሀሳብ ነው እናት ባንክ የተጠነሰሰው እና ይህንኑም ደግሞ ወደ መሬት ለማውረድ የተለያዩ ስራዎች ይሰራሉ። አንዱ ይሄኛው ሆኖ ተገኘ። ለምሳሌ ጥቃት የደረሰባቸውን ሴቶች አምጥቶ የስራ እድል መፍጠር፣ ይህም በራሱ 11 ዓመት የሆነን ስራ ነው። ይህንን ስራ ስንሰራ ሌላው ቅርንጫፎችን በመሰየም ለሀገራችን ትልቅ አስተዋጽኦ ያደረጉ ሴቶችን በመለየት እነሱን ስያሜ መስጠት የሚለው ሌላው ማህበራዊ ኃላፊነትን የምንወጣበት መንገድ ነው። እንዲሁም የተለያዩ የባንክ አገልግሎቶችን በመቅረጽ ተደራሽ ያልሆኑ የማህበረሰብ ክፍሎችን የምንደርስባቸው አገልግሎቶች አሉ።
በመሆኑም ባንኩ ባዘጋጀው የስነ ጽሁፍ ውድድር ከ1500 በላይ በተለያዩ የሙያ ዘርፍ ውስጥ ያሉ ተወዳዳሪዎች የተሳተፉበት ሲሆን ከነዚህም መካከል አምስቱ ብቻ ተለይተው በዕለቱ ይፋ እንደሚደረጉ ዳይሬክተሯ ገልጸዋል። የውድድሩ ዳኛ፣ ደራሲና ዳይሬክተር አቶ ቴዎድሮስ ተክለአረጋይ በበኩላቸው የማወዳደሪያ መስፈርቶቹ 50% የጽሁፍ ቅርጽ፣ 50% ይዘት፣ በድምሩ ከ100 ነጥብ የተያዘበት መሆኑን ገልጸዋል። እንዲሁም ተወዳዳሪዎቹ ለእናታቸው ያላቸውን ፍቅር፣ አክብሮት የገለጹበት፣ ስሜታቸውን ወደ ሌሎች ለማጋባት የጣሩበት መንገድ ፈታኝ የነበረበት የዳኝነት አውድ መሆኑን ተናግረዋል።
እንግዲህ ቀደም ሲል እንደተገለጸው አንዱ ትልቁ ችግር፣ የዛ ዳኝነት ትልቁ ችግር እናትን ማወዳደር የሚለው ነገር በራሱ ጥሩ ጎን አለው። ባንኩ ይሄን ስላደረገ እኛ አንድ የተረዳነው ነገር እዛ ጋር ከቀረቡ ጽሁፎች አብዛኛው ማለት በሚባል ደረጃ እናት ባንክ ይሄንን እድል መስጠቱ ትልቅ ነገር እንደሆነ፣ ምናልባት እዚሁም ውስጥ ጽሁፍ የላካችሁ ልትኖሩ ትችላላችሁ። እዚሁም ውስጥ ያላችሁ እንደዛ ብላችሁ ሊሆን ይችላል እና ግማሹ በቃ እኔ ይህን ውድድር ባሸንፍም ባላሸንፍም ግን መወዳደሬ ብቻ እናት ባንክ ይህንን ማድረጉ ትልቅ ነገር ነው የሚል አለ። እንደገና 3 ገጽ ነው የተባለው። ከ3 ገጽ በላይ ጽፎ እኔ ላያልፍ ይችላል። 3 ገጽ ባይሆንም እኔ አይመለከተኝም፣ ግን በቃ ለእናት ያለኝን ስሜት እንድገልጽ ማድረጉ ለእኔ ትልቅ ነገር ነው የሚሉ አሉ እና ከዛ ጽሁፎች እየተነበቡ በጣም ስሜት የሚነኩ ነገሮች ነበሩ። ትረዱታላችሁ። ሶስታችንም ጋር በተለያየ ምክንያት የነበረው ነገር በቃ የሚያነበው ሰው በቃ ወይም ባይተናነቀውና ወይም ምን ይልና ያ ያቆማል። ከዛ ሌላ ሰው ይቀጥላል። ከዛ ግን ያ ጽሁፍ ደግሞ አያልፍም። እንግዲህ ያ ሰው የሆነ ቦታ ላይ ተነክቷል ማለት ነው። ከሱ ጋር የተያያዘ ሌላ ነገር ሊኖር ይችላል እና ሶስታችንም ጋር በጣም ፈታኝ ነገሮች ነበሩ።
ተወዳዳሪዎቹ ስለ እናታቸው ያላቸውን ፍቅርና አክብሮት በፈለጉት መንገድ የገለጹባቸው ጽሁፎች ሀገራዊ መልእክትና የሃይማኖታዊ ልዩነቶችን ያከበሩ መሆናቸውን አቶ ቴዎድሮስ ተክለአረጋይ አክለዋል። ይሁን እንጂ እናት ባንክ ግንቦት 19 ቀን 2016 ዓ.ም ለእናቴ የስነ ጽሁፍ ውድድር አሸናፊዎችን ይሸልም እንጂ ምን አይነት ሽልማት ወይንም ምን ያህል የገንዘብ መጠን እንደሚሸልም ከመግለጽ ተቆጥቧል። ከዚህ ባለፈ ባንኩ በአሁኑ ወቅት 3.2 ቢሊዮን ብር ተቀማጭ እንዳለው ናሁ ቴሌቪዥን ለማወቅ ችሏል።
በኤሌክትሮኒክስ ነዳጅ ክፍያ ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስቴር የታለመለት ነዳጅ ድጎማ ፕሮጀክት አስተባባሪ አቶ ሰልማን መሐመድ እንደገለጹት የኤሌክትሮኒክስ ነዳጅ ግብይት በሶስት የክፍያ አማራጮች እየተከናወነ ይገኛል። የነዳጅ ግብይት ከሚያዝያ 16 ቀን 2015 ዓ.ም ጀምሮ በኤሌክትሮኒክስ የክፍያ አማራጭ ብቻ ተፈጻሚ እንደሚደረግ ከተወሰነ ጀምሮ እስከ መጋቢት 26 ቀን 2016 ዓ.ም ድረስ በሶስት የክፍያ አማራጮች ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ መደረጉን ገልጿል። በሌላ በኩል ከሐምሌ 2014 ዓ.ም አንስቶ ተግባራዊ መደረግ በጀመረው የነዳጅ ድጎማ ስርዓት ተጠቃሚ ሆነው በቴሌ ብር የድጎማ አገልግሎት ከሚሰጡ ነዳጅ ማደያዎች ግብይት ማከናወን የጀመሩ የተሽከርካሪዎች ቁጥር 102,836 መድረሱን አስረድቷል። በ102,836ቱ ተሽከርካሪዎች የተከናወነው የግብይት መጠን ከ195.71 ቢሊዮን ብር በላይ መሆኑን ተናግረዋል። የነዳጅ ግብይት በዲጂታል መንገድ ለማካሄድ ፈቃድ ያገኙትን ሶስት አማራጮች የአፈጻጸም ደረጃ ዘውትር በመገምገም ወደ ማዕከላዊ የግብይት ቋት መረጃዎችን እየላኩ መሆኑን ገልጸዋል። የኤሌክትሮኒክስ ነዳጅ ክፍያ ስርዓት በአስገዳጅ ሁኔታ ተግባራዊ መደረግ የጀመረው ህገወጥ ተግባራትን፣ የነዳጅ ብክለትን፣ የጥሬ ገንዘብ ዝውውርን ለማስቀረትና ህብረተሰቡ ዲጂታል ክፍያን እንዲላመድ ለማድረግ መሆኑ ይታወቃል።
የቀድሞ የጃፓን ተማሪዎች የልምድ ልውውጥ ተደረገ። በጃፓን ዓለም አቀፍ ትብብር JICA ድጋፍና Africa Business Education ABE Initiative አማካኝነት ለአፍሪካ አገሮች በሚሰጠው ልዩ የትምህርት እድል ተጠቃሚ የሆኑ የቀድሞ ጃፓን ተማሪዎች በሀገሪቱ ያገኙትን ልምድ በጃፓን ኤምባሲ ለኤምባሲው ሰራተኞችና ለተገኙ እንግዶች አካፍለዋል። የቀድሞ የጃፓን ተማሪዎች በመድረኩ ተገኝተው በጃፓን የነበራቸውን ቆይታና ከዛ መልስ የነበራቸውን ሁኔታ አስመልክቶ ልምዳቸውን አካፍለዋል። ኢሳያስ አሸናፊ ተጨማሪ ያለው።
በጃፓን ዓለም አቀፍ ትብብር ጃይካ ድጋፍና Africa Business Education ABE Initiative አማካይነት ለአፍሪካ ሀገሮች በሚሰጠው ልዩ የትምህርት ዕድል ተጠቃሚ የሆኑ የቀድሞ የጃፓን ተማሪዎች በሀገሪቱ ያገኙትን ልምድ በጃፓን ኤምባሲ ለኤምባሲው ሰራተኞችና ለተገኙ እንግዶች አካፍለዋል። በጃፓን ዓለም አቀፍ ትብብር ጃይካ senior officer አቶ ገበየው ቱጃ ለናሁ ቴሌቪዥን እንደተናገሩት ABE Initiative በቀድሞ ጃፓን ጠቅላይ ሚኒስትር ሺንዞ አቤ አማካይነት በፈረንጆቹ 2014 የተጀመረ ፕሮግራም እንደሆነ ገልጸው፣ ዓላማው በአፍሪካ የሚገኙ ወጣቶች በጃፓን ተምረው የሀገራቸውን ኢኮኖሚ እንዲለውጡ የሚረዳ መሆኑን እንዲሁም በዚህ ፕሮግራም በርካታ ኢትዮጵያውያን እድሉን እየተጠቀሙ እንደሚገኙ ገልጸዋል።
የበፊቱ የ Japanese አምባሳደር፣ I mean prime minister ጋር የተያያዘ ነው። ሺንዞ አቤ የሚባል ሚስተር ሺንዞ አቤ፣ እሳቸው በነበሩበት ሰዓት የአፍሪካን young በ capacity building program እናካት በሚል ከአፍሪካ leaders ጋር ተነጋግረው ከዛ ይሄ ፕሮግራም ለአፍሪካኖች ነው፣ ለኢትዮጵያ ብቻ ሳይሆን መላው አፍሪካ የሚሳተፍበት ፕሮግራም ነው ማለት ነው። ስለዚህ 54ቱም የአፍሪካ ሀገሮች ይካተታሉ። ከነሱ ከእያንዳንዱ ተመርጦ የሚሰጥ ፕሮግራም ነው ማለት። በዋናነት ግን ይህ ወጣቱን የአፍሪካን የሰው ኃይል የ Japanese ልምድ ይዞ መጥቶ ወደ ሀገሩ ተመልሶ የሀገሩን ኢኮኖሚ የሚያሳድግበት ፕሮግራም ነው ማለት ነው በዋናነት።
ፕሮግራሙ የተቀረጸው የትምህርት እድል ለመስጠት ብቻ አይደለም ያሉት አቶ ገበየው፣ ተማሪዎቹ የጃፓን የስራ ባህል ምን ይመስላል የሚለውን የሚማሩበት internship እንደሚሰጣቸውም ተናግረዋል።
ፕሮግራሙ ግን ሲቀረጽ masters degree መማር ብቻ ሳይሆን internship ሊኖር ይችላል። ጃፓን ውስጥ የተመረጡ የጃፓን company ዎች ላይ internship ይሰራል። Internship ኡ ሁለት አይነት ነው። አንዱ summer internship የሚባል አለ። በመሀል ፕሮግራሙ በ class ሲዘጋ ለተወሰነ 15 ቀን ሊሆን ይችላል፣ አንድ ወር ሊሆን ይችላል። እዛ ሄደህ የምሰለጥንበት ነው። የ Japanese business culture ኡ ምን ይመስላል፣ የስራ culture ኣቸው ምን ይመስላል የሚለውን more እንድታጠና ነው። ሁለተኛ ደግሞ ኔትወርክም ትፈጥራለህ። Internship ኡን ስትሰራ ከምትሰራው ተቋም ጋራ ከኛ ሀገር ጋራ የሚሰራ ተቋም አገናኝተህ እንዴት እነዛ company ዎች ከኛ ጋራ link አድርገው ወደ ቢዝነሱ ይገባሉ የሚለውንም ስራ እንዲሰራ ነው። ሌላው ደግሞ long term internship የሚባል አለ። Graduate ካደረግክ በኋላ እስከ 6 ወር የሚቆይ ማለት ነው።
በኤምባሲው የተካሄደው የልምድ ልውውጥ ዓላማው ተማሪዎች ያገኙትን ልምድ እንዴት እየተገበሩት ነው የሚለው የሚገመገምበትና በሁለቱ ሀገሮች መካከል ያለውን የንግድ መስመር ማጠናከር ላይ ትኩረት ያደረገ እንደሆነ አቶ ሀብታሙ አክለው ገልጸዋል።
በዋናነት ምንድነው ይሄ potential ነው። ተምረው መጥተዋል። አሁን ተመልሰው ሀገራቸው ላይ እየሰሩ ነው። የወሰዱትን ልምድ፣ የቀሰሙትን ልምድ እንዴት አድርገው እየተገበሩት ነው የሚለውን አንድ ነገር። ሁለተኛ ደግሞ ዓላማ መጀመሪያ እንዳልኩ የሁለቱን ሀገሮች business network መፍጠር ነው። ሁለቱን ሀገሮች business network መፍጠር ደግሞ ተምረው መጡ፣ ከተበተኑ ምንም እንትን ላይል ይችላል። ስለዚህ እንደ follow up ነው። ተማሪዎቹ ተምረው መጥተዋል። ምን እያደረጉ ነው ያለው? በምን ዘርፍ ላይ ነው ያለው? Next እቅዳቸው ምንድን ነው? ችግር እንኳን ገጥሟቸው ከሆነ በምን መልኩ ተቀናጅተን ከኤምባሲ ጋር ከጃይካ ጋር ሆነን እኚህ ልጆች የሁለቱን ሀገር ግንኙነት ሊያሳድጉ ይችላሉ በሚል የታስቦ የተዘጋጀ ነው።
በመድረኩ ተገኝተው ልምዳቸውን ያካፈሉ ተማሪዎች ከጃፓን በርካታ ነገሮችን መማራቸውን ጠቅሰው ወደ ሀገራቸው ከተመለሱ በኋላ የግል ተቋማትን መስርተው ማህበረሰቡን እያገለገሉ እንደሚገኙ አስረድተዋል። በመድረኩ ተገኝተው ንግግር ያደረጉት የጃፓን አምባሳደር ሺባታ ኢርኖሪ በበኩላቸው የቀድሞ የጃፓን ተማሪዎች ያቀረቡትን የልምድ ልውውጥ አድንቀው ተማሪዎቹን በጃፓንና በኢትዮጵያ መካከል ድልድይ እንደሚሆኑ አሳምኖኛል ሲሉ ገልጸዋል። አምባሳደሩ አክለውም በዚህ ሀገር እንደ ጃፓን አምባሳደር መሟላት ያለበት የጃፓንና የኢትዮጵያን የሁለትዮሽ ግንኙነት ማጠናከር ነው ሲሉ ገልጸዋል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን የረሃብ አደጋ ተጋርጧል ሲል የመንግስታቱ ድርጅት አስታወቀ። በእርስ በርስ ግጭት እየታመሰች በምትገኘው ሱዳን ውስጥ የሚኖሩ ሰዎች እርዳታ በማቋረጥ ምክንያት ለከፍተኛ ረሃብ እየተጋለጡ መሆናቸውን የተባበሩት መንግስታት ድርጅት የሀገሪቱ የሰብአዊ እርዳታ ማስተባበሪያ አስታውቋል። ባለፈው ዓመት ሚያዝያ ወር ላይ በሀገሪቱ በሚገኙ ጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል የተቀሰቀሰው ጦርነት አሁንም የቀጠለ ሲሆን፣ በጦርነቱ ሳቢያ በአስር ሺዎች የሚቆጠሩ ሰዎች ሲሞቱ በሚሊዮኖች የሚቆጠሩ ደግሞ ተፈናቅለዋል። የመንግስታቱ ድርጅት የሀገሪቱ የሰብአዊ እርዳታ አስተባባሪ በሰጡት ጋዜጣዊ መግለጫ ረሃብ እየጨመረ መምጣቱን ገልጸው በሽታዎች በወረርሽኝ መልኩ እየተስፋፉ መሆኑን ተናግረዋል። ከ4 ሚሊዮን በላይ ሰዎች ለረሃብ ሊጋለጡ እንደሚችሉ የገለጹት አስተባባሪው የሀገሪቱ የዝናብ ወቅት መጀመሩን ተከትሎ የተቸገሩ ሰዎችን መድረስ ይበልጥ አስቸጋሪ እየሆነ መጥቷል ሲሉ አክለዋል። የተባበሩት መንግስታት ድርጅት የፈጥኖ ደራሽ ኃይሎች በምዕራብ ዳርፉር ግዛት ዋና ከተማ የሆነችውን ኤልፋሽርን ለመቆጣጠር በሚያደርጉት ጥረት ስጋት መደቀኑን አስታውቋል። በዚህ ወቅት ከባድ ጦርነት ሊቀሰቀስ ስለሚችል በግዛቲቱ ያለው ሁኔታ ከቀን ወደ ቀን አሳሳቢነቱ መጨመሩን ገልጸዋል። መጋቢት 25 ከፖርት ሱዳን ተነስተው የሕክምና ቁሳቁሶችንና ምግብ የጫኑ ከ12 በላይ የተባበሩት መንግስታት ድርጅት መኪኖች በአካባቢው ባለው ግጭት ምክንያት እስካሁን ኤልፋሽር አለመድረሱን አስታውቋል ሲል የዘገበው ፍራንስ 24 ነው። የኤምሬትስ አየር መንገድ አቋርጦት የነበረውን የናይጄሪያ የዕለት በረራ ዳግም እንደሚጀምር አስታወቀ። የኤምሬትስ አየር መንገድ ወደ ናይጄሪያ ያደርግ የነበረውን በረራ ከአንድ ዓመት በላይ ለሚሆን ጊዜ ካቋረጠ በኋላ ከጥቅምት 1 ጀምሮ ወደ ናይጄሪያ በረራ እንደሚጀምር አስታውቋል። አየር መንገዱ ሐሙስ ዕለት በድረገጹ ባወጣው መግለጫ በሌጎስና በዱባይ መካከል የዕለት ተዕለት አገልግሎትን እንደሚጀምር አስታውቆ ለደንበኞቹ ተጨማሪ ምርጫና አገልግሎት ከናይጄሪያ ትልቁ ከተማ ወደ ዱባይ እንደሚሰጥ አስታውቋል። እንዲሁም ደንበኞች በመግለጫው መሰረት ትኬቶችን በአየር መንገዱ ድረገጽ ወይም በጉዞ ወኪሎች በኩል ማግኘት እንደሚችሉ ተገልጿል። አገልግሎቱ የሚካሄደው በቦይንግ 777 300 ER አውሮፕላን በመጠቀም መሆኑንም አየር መንገዱ አስታውቋል። አየር መንገዱ ይህንንም ያስታወቀው የናይጄሪያ አቪዬሽን ሚኒስትር በናይጄሪያ የተባበሩት አረብ ኤምሬትስ አምባሳደር በአቡጃ የስራ ጉብኝት ካደረጉ በኋላ መሆኑ ታውቋል። እንዲሁም በናይጄሪያ የተባበሩት አረብ ኤምሬቶች አምባሳደር ሳሌም ለኢዲ አልሻሚሲ አቡጃ በሚገኘው የተባበሩት አረብ ኤምሬትስ ኤምባሲ የስራ ጉብኝት ማድረጋቸው ታውቋል። በጉብኝታቸው ወቅትም ወደ ናይጄሪያ የሚደረገውን በረራ የሚቀጥልበትን ከኤሚሬትስ አየር መንገድ የተላከ ደብዳቤ ማስረከባቸውን ተናግረዋል። የኤሚሬትስ ምክትል ፕሬዚዳንትና የንግድ ስራ ኃላፊ የሆኑት አድናን ካዝም አየር መንገዱ ወደ ናይጄሪያ አገልግሎቱን ሊጀምር በመሆኑ ደስተኛ መሆናቸውን ተናግረዋል። ዘገባው ኦል አፍሪካ ነው። በውስብስብ ኢኮኖሚያዊና የጸጥታ ችግሮች እየተፈተነች የምትገኘው ደቡብ አፍሪካ ከቀናት በኋላ ፕሬዝዳንታዊ ምርጫ ታካሂዳለች። ጨቋኙን የአፓርታይድ ስርዓት በማስወገድ በዴሞክራሲያዊ ስርዓት እንደምትተዳደር የሚነገርላት ደቡብ አፍሪካ በቀጣይ ሳምንት ፕሬዝዳንታዊ ምርጫ ለማድረግ በዝግጅት ላይ መሆኗ ተሰምቷል። ሀገሪቱን በመምራት ላይ የሚገኘው ገዢው የአፍሪካ ብሔራዊ ኮንግረስ ANC ፓርቲ ከቅርብ ዓመታት ወዲህ በሕዝብ ዘንድ ተቀባይነት ማጣቱን ተከትሎ ቀጣዩ የሀገሪቱ ምርጫ ውስብስብ ችግሮች ሊያጋጥሙት እንደሚችል ተመላክቷል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ፕሬዝዳንታዊ ምርጫ ለማድረግ በዝግጅት ላይ ያለችው ደቡብ አፍሪካ አዳዲስ ውስብስብ ችግሮች ሊገጥሟት እንደሚችሉ ቅድመ ትንበያዎች ወጥተዋል። የአፓርታይድ ስርዓትን በማስወገድ በዲሞክራሲያዊ ስርዓት እንደምትመራ የሚነገርላት ደቡብ አፍሪካ በቀጣይ ሳምንት ምርጫ ለማድረግ በዝግጅት ላይ መሆኗ ተሰምተዋል። ነገር ግን ሀገሪቱን እየመራ የሚገኘውና በዲሞክራሲያዊ መንገድ የተመረጠው የአፍሪካ ብሔራዊ ኮንግረስ ፓርቲ ከቅርብ ዓመታት ወዲህ ህዝባዊ ተቀባይነት ማጣቱ ታውቋል። ሀገሪቱ የአፓርታይድ ስርዓትን ካስወገደች በኋላ የነጻነትና የዲሞክራሲ ተስፋን የተመለከተች ቢሆንም ብዙም ሳይቆይ ተስፋው እየከሰመ መምጣቱ ነው የሚነገረው። የሀገሪቱ ዜጎች ከጨቋኙ የአፓርታይድ ስርዓት ነጻ እንደሆኑ ቢነገርም አሁንም ቢሆን ግን የሀገሪቱን መሬትና መሰል የተፈጥሮ ሀብቶችን በስፋት የተቆጣጠሩት ነጮች ስለመሆናቸው ይነገራል። ከሀገሪቱ አጠቃላይ የህዝብ ቁጥርም ቢሆን አብላጫውን ድርሻ የሚይዘው የነጮች ቁጥር መሆኑን አሃዛዊ መረጃዎች ጠቁመዋል። በዚህ ምክንያት የሀገሪቱ ዜጎች ለከፍተኛ የስራ አጥነት እንዲሁም ኢኮኖሚያዊ ጫናዎች መጋለጣቸውን መረጃዎች አመላክተዋል። የሀገሪቱ መንግስትም ቢሆን እነዚህን መሰል ችግሮችን መቅረፍ አለመቻሉ በህዝብ ዘንድ ያለው ተቀባይነት እንዲያጣ መደረጉ ተሰምቷል።
በዚህም የተነሳ የሀገሪቱ ኢኮኖሚ በእጅጉ አሽቆልቁሏል። የስራ አጥ ቁጥር ጨምሯል። የፖለቲካ ምህዳሩ በእጅጉ ጠቧል። ወይንም አገሪቱን የሚያስተዳድረው የአፍሪካ ብሔራዊ ኮንግረስ ፓርቲ የበላይነቱን በመያዝ ተቺዎችን አፍኖ ይዟል ተብሏል። የነጮች የአፓርታይድ ስርዓት ካበቃ በኋላ ወደ ስልጣን ከመጡት መሪዎች መካከል አምስተኛውና የመጨረሻው ፕሬዝዳንት ሲሪል ራማፎሳ ከቅርብ ዓመታት ወዲህ በሕዝብ ዘንድ ተቀባይነታቸው መቀነሱ ታውቋል። በዚህ ምክንያት የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛና ፓርቲያቸው የፓርላማ አብላጫውን ድምፅ ለማስጠበቅ እየታገሉ ቢሆንም የህዝብ አስተያየት መስጫዎቹ ከ50% ያነሰ ብሔራዊ ድምፅ ሊያገኙ እንደሚችሉ ተገምቷል። ነገር ግን የሀገሪቱን ኢኮኖሚ ሙሉ በሙሉ በሚባል ደረጃ ተቆጣጥሮ የሚገኘው የአፍሪካ ብሔራዊ ኮንግረስ ፓርቲ ቢሸነፍ ስልጣኑን በሰላም ድምፅ ላገኘ ተቀናቃኝ የፖለቲካ ፓርቲ አሳልፎ የመስጠት ፍላጎት ያለው አይመስልም ሲሉ አንድ ስማቸው እንዳይጠቀስ የፈለጉ የሀገሪቱ ጉምቱ ፖለቲከኛ ለሮይተርስ ተናግረዋል። የአፍሪካ ሀገራት ከዚህ ቀደም እምብዛም ፍትሐዊ የሆነ ምርጫ ሲያካሂዱ የማይታዩ መሆናቸው ይታወቃል። ተቀናቃኝ ፓርቲዎችን ለእስርና ለእንግልት ማድረግም የተለመደ ሆኖ ቀጥሏል። በቀጣይ ሳምንት የሚካሄደው ምርጫም እንደነዚህ ያሉ ጫናዎች እንደሚኖሩበት ተመላክቷል። ይህ አይነቱ ክስተት ደግሞ ዜጎች በሀገሪቱ ህገ መንግስት ላይ ያላቸው እምኔታ በእጅጉ ሊላላ ይችላል ነው የተባለው። ምርጫው ከመካሄዱ በፊት አብዛኞቹ ደቡብ አፍሪካውያን ቅሬታቸውን በገዢው መንግስት ላይ እያሰሙ ይገኛሉ። ለዚህ ደግሞ እንደ ምክንያት ያስቀመጡት ደቡብ አፍሪካውያን በሀገሪቱ ከፍተኛ የሆነ የስራ አጥ ቁጥር ጨምሯል። ሰዎች ያለ ህግ ትዕዛዝ በግዳጅ ይታሰራሉ፣ እንዲሁም በግዳጅ ታፍነው በመወሰድ ይገደላሉ። ከፍተኛ የሆነ የሰብአዊ የመብት ጥሰት በመንግስት የጸጥታ ኃይሎች እንደሚደርስባቸውም ተናግረዋል። በተጨማሪ በሀገሪቱ በተያዘው ሩብ ዓመት ብቻ የስራ አጥ ቁጥር በ32.9% ታይቶ በማይታወቅ ሁኔታ መጨመሩ ሲነገር፣ ለዚህ ደግሞ ዋነኛ መንስኤ የሆነው ሙስናና ቀጣይነት ያለው የኢኮኖሚ እኩልነት ችግሮች እንደሆኑ ተመላክተዋል። በደቡብ አፍሪካ ከሁለት ወጣቶች መካከል አንዱ ስራ አጥ ሲሆን በዚህ ምክንያት 60% የሚሆነው የሀገሪቱ ሕዝብ በድህነት አረንቋ ውስጥ እንደሚኖር ታውቋል። እንደዚህ አይነት የሀገሪቱ ኢኮኖሚ ማሽቆልቆሉ ባለበት ሁኔታና የፖለቲካ ምህዳሩ ጠቦ ባለበት በአሁኑ ወቅት በቀጣይ በሀገሪቱ በሚደረገው ፕሬዝዳንታዊ ምርጫ ላይ ደቡብ አፍሪካውያን በቀጥታ ድምፅ አይሰጡም ነው የተባለው። የ71 ዓመቱ አዛውንት ራማፎሳን እንደገና ለመመረጥና መንግስት ለመሆን የህግ አውጪዎች የሚፈልጉትን 201 ድምፅ ለማግኘት ከሌሎች ትናንሽ የፖለቲካ አደረጃጀቶች ጋር ፓርቲያቸው መጣመር አለበት ነው የተባለው። ምርጫው በቀጣይ ሳምንት እንደሚካሄድ የተገለጸ ሲሆን ከሀገር ውጭ ያሉ መራጮች በኤምባሲዎች በኩል ድምፃቸውን እንደሚሰጡ ታውቋል። በሀገሪቱ በቀጣይ ሳምንት ለሚካሄደው ፕሬዝዳንታዊ ምርጫ ላይ ድምፅ ለመስጠት ከ27 ሚሊዮን በላይ የሚሆኑ መራጮች የተመዘገቡ ሲሆን እነዚህ ተመዝጋቢዎች የ62 ሚሊዮን ሕዝብን ወክለው ድምፅ ይሰጣሉ ነው የተባለው። በዚህም የተነሳ የተለያዩ የፖለቲካ ፓርቲዎችና ገለልተኛ አካላቶች የምርጫውን ፍትሐዊነት ከወዲሁ ተችተውታል።
በመጨረሻም አሜሪካ የእጅ ቦምቦችን ለእስራኤል ላለመስጠት የወሰንኩት ንጹሐን ሰዎችን ኢላማ በማድረግ ግድያ ስለፈጸመች ነው ስትል አስታወቀች። ላለፉት 7 ወራት የቴልአቪቭ አጋር እንደሆነች በይፋ ድጋፏን ስታሳይ የቆየችው ዋሽንግተን እስራኤል የሰጠኋትን ዘመናዊ የእጅ ቦምቦች ሰላማዊ ሰዎችን ኢላማ አድርጋበታለች ስትል ወቅሳለች። በዚህም የተነሳ የነጩ ቤተ መንግስት ፕሬዚዳንት ጆ ባይደን ከ2000 በላይ የሚሆኑ የእጅ ቦምቦችን ወደ እስራኤል ለጊዜው እንደማይልኩ ባለፈው ሳምንት አስታውቀዋል። ነገር ግን ፕሬዚዳንቱ እነዚህን ቦምቦች ሀገራቸው ለጊዜው እንደማትልክ ቢያሳውቁም በቅርቡ ከ1 ቢሊዮን በላይ የሚያወጡ የተለያዩ የጦር መሳሪያዎችንና የገንዘብ ድጋፍ ለእስራኤል እንደሚያደርጉ ቃል ገብተዋል። የባይደንን ድጋፍ ብዙ እንደማይፈልጉ የሚናገሩት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር መሳሪያዎችን ቢያልቅብን እንኳን በፍልስጤም ግዛት ምንም ውክልና እንዳይኖረው ሐማስን ለማጥፋት በጥፍራችን ጭምር እንዋጋለን ሲሉ አቋማቸውን ተናግረዋል። ዘገባው የፍራንስ 24 ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።